ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላና በአዲስ ፊልም ተመልሰን መጥተናል። ዛሬ አብረን የምናየው Ugly Duckling Series Don't የሚል የኮሪያን ፊልም ይሆናል። ትወዱታላችሁ ብዬ አስባለሁ። ይመቻችሁ። ፊልሙ ሲጀምር ሚዮናም የተባለች በ10ዎቹ ዕድሜ ውስጥ ያለችን ሴት ያሳየናል። ሚዮናም ሁልጊዜ ከካርቶን የተሰራ ሳጥን ጭንቅላቷ ላይ ታደርጋለች። ይህንን ነገር የትም ስትሄድ ማውለቅ አትፈልግም። ይህንን ካርቶን ጭንቅላቷ ላይ የምታደርገው ልጅ እያለች ባጋጠማት ችግር ሲሆን እራሷን ሁሌ እንደ አስቀያሚ ነበር የምታየው። ከዚህም የተነሳ እራሷን በመስታወት እንኳን ለማየት ፍላጎቱ የላትም። ሚዮናም የምትኖረው ፕላዋን ከሚባለው ወንድሟና ሚስተር ባን ከሚባለው አባቷ ጋር ነው። አባቷ ይህንን የምታደርገውን ካርቶን እንድታወልቅ ይፈልጋል። ለዚህም በየቀኑ ነበር አውልቂ እያለ የሚለምናት። እሷ ግን ፈቃደኛ አይደለችም። ሚዮናም ከመተኛቷ በፊት ሁልጊዜ Ugly Duckling Club የሚል website ላይ እያንዳንዱ ቀን በቀን ስለሚያጋጥሟት ነገሮች ሳታልፍ ትጽፋለች። ወደ ኋላ መለስ ብለን የሚዩናምን የልጅነት ታሪክ ስናይ ሚዩናም እንደ ማንኛውም ልጅ ያለ ካርቶን የምትሄድ ልጅ ነበረች። አንድ ቀን በትምህርት ቤት ውስጥ እያሉ ሚዩናም አንድ ወደምትወደው ልጅ ትሄድና እወድሃለሁ እያለች አበባ ትሰጠዋለች። ያመጣችውን አበባ ግን ልጁ ይወረውርባትና እሷን ስለማይወዳት በጣም አስጠይ ነሽ፣ መቼም ካንቺ ጋር ልሆን አልችልም እያለ ይሰድባታል። እዛ ጋር የነበሩት ህፃናት እንዳለ እየጮሁ አስጠሊ እያሉ ይሰድቧታል። ሁሉም ልጆች በአንድ ድምፅ ሲጮሁባት በተፈጠረው ነገር ትደነግጥና እያለቀሰች ወደ ቤቷ ትሄዳለች። ለአባቷም ሄዳ ካሁን በኋላ አስጠይ ስለሆንኩኝ ራሴን በመስታወት እንኳን ማየት አልፈልግም ትለዋለች። ከዛን ቀን በኋላ ሚዩናም የማታውቀው ሰው ድንገት እንኳን ቢመጣባት በድንጋጤ ካርቶን ፊቷ ላይ ታደርጋለች። ያኔ በልጅነቷ የተፈጠረው ጫና ነበር አሁን ላይ ለዚህ ይዳረጋት። በቀጣዩ ቀን አባቷ ባን ወደ ዶክተር በመሄድ ይህን ነገር እንዴት መፍትሄ ሊያበጁለት እንደሚችሉ ይጠይቃል። ዶክተሯም ትቀጥልና ይሄ አይምሮ ውስጥ የሚፈጠር ሂኪኮሞሪ የተባለ የስነ ልቦና ጥቃት እንደሆነ እየነገረችው ለዚህም መድኃኒት ሳይሆን ያለው የሚቀርቧት ሰዎች ራሷን ቆንጆ እንደሆነች እንድታመን እንዲያበረታቷት ብቻ መፍትሄ ሊሆን እንደሚችል ነገረችው። አባትየው ይህንን ለማድረግ በጣም ብዙ ጊዜ ሞክሯልና አሁንም የሚሳካ አይመስለውም። ለዚህም በጣም ያዝናል። ዶክተሯም እሱ ለራሱ ካልበረታ ልጇን ሊያበረታታት እንደማይችል ትነግረዋለች። ማታ ላይም ወደ ቤት ከገቡ በኋላ አባቷ ከነገ ጀምሮ አዲስ ትምህርት ቤት ስለሆነ የምትገባው ይህንን ካርቶን አድርጋ መሄድ እንደማትችል ይነግራታል። ማይዋንም አልስማማም ብትልም አባትየው በኃይለኛ ይቆጣታል። ማይዋን በንዴት ወደ ክፍሏ ትገባለች። ወንድሟም ይመጣና እያጫወታት ከላይዋ ላይ ካርቶኑን እንድታወልቅ ያደርጋታል። ለመጀመሪያ ጊዜ ካደገች በኋላ ይህንን ካርቶን ከራሷ ላይ ሰው ፊት አወለቀች። ምንም እንደማይፈጠርና ቆንጆ እንደሆነች ወንድሟ ይነግራታል። በነጋታው ጠዋት ባን ልጆቹን ይዞ ወደ ትምህርት ቤት አደረሳቸው። ማይናዋን አሁንም ካርቶኑን ከላይዋ ላይ ለማውለቅ ፈቃደኛ አይደለችም። አባቷ እንድታወልቀው ቢለምናትም አልስማማም ብላ ከነ ካርቶኗ ትወጣለች። ባን በነገሩ በጣም ያዝንና ከልቡ ያለቅሳል። ማይዋናም አሁን አዲስ ትምህርት ቤት በመሄዷ ምክንያት ሰዎቹ አያውቋትምና ስለሚጠቋቆሙ ፈርታለች። እንደፈራችውም አልቀረላትም። ሁሉም ወደ እሷ እያፈጠጡ እየሳቁ፣ ግማሾቹ እየተጠቋቆሙ ያወራሉ። በዚህ ሰዓት ያኔ ልጅ እያለች ያጋጠማት ነገር ትዝ አላት። በተፈጠረው ነገር በጣም ያማትና ከአእምሮዋ በላይ ይሆናል። አዙሯት ልክ ልትወድቅ ስትል አንድ ልጅ ይመጣና ይደግፋታል። እሱም ልክ እንደሷ ፊቱ ላይ ሄልሜት ያደርጋል። ለዚህ ትምህርት ቤት አዲስ እንደሆነች እየገመተ እኔ ጓደኛሽ ልሆን እችላለሁ፣ ሚንተን እባላለሁ እያለ ይተዋወቃታል። እሷ ግን ድንጋጤው አልለቀቃትምና እሱን ትታው እየሮጠች ትሄዳለች። እየተወዛገበች በምትሮጥበት ሰዓት አንድ ዚሮ ከሚባል የትምህርት ቤቱ የዱርዬዎች መሪ ጋር ትጋጫለች። ይቅርታ ጠይቃው ልትሄድ ስትልም ማነሽ አንቺ እያለ ወደኋላ ጎትቶ ይመልሳታል። በድጋሚ ይቅርታ ብትጠይቀውም እሱ ግን ሊሰማት ፈቃደኛ አይደለም። ሁሉም ይሰበሰቡና ያደረገችውን ካርቶን እንድታወልቅ ያዟታል። በመሃል ሚንተን ይመጣና እያደረጉ ያሉትን ነገር ያስቆማቸዋል። ለመጀመሪያ ጊዜ ሚንተን ለማያውቃት ሴት ብሎ ከዚሮ ጋር ተጣላ። ወደ ክፍል ከገቡ በኋላ አስተማሪዎች ሚናምን ራሷን እንድታስተዋውቅ ይጠይቋታል። እሷም ራሷን ብታስተዋውቅም ጭንቅላቷ ላይ ያደረገችውን ካርቶን ማውለቅ እንደማትፈልግ ትናገራለች። አስተማሪዋም ይሄ የግል መብቷ ስለሆነ ማንም መብቷን እንዳይጋፋ ትነግራቸውና እንድትቀመጥ ትነግራታለች። ገና ሳትቀመጥ ግን ልጆቹ እንዳለ ወረቀት እየወረወሩባት ይሳለቁባታል። ሚንተን ተማሪዎቹ እያደረጉ ባሉት ነገር በጣም ይናደዳል። ሚዩናምም እየፈራችን ቢሆን ሄዳ ወንበሯ ላይ ትቀመጣለች። ምሳ ሰዓትም ይደርስና ሚዩናም ከወንድሟ ጋር ምሳ ለመብላት ወንድሟን ትፈልገዋለች። ነገር ግን ወንድሟን ስታጣ ብቻዋን ሄዳ ትቀመጣለች። የዚሮ ጓደኞች ወደ እሷ ይመጡና ጭንቅላቷ ላይ ያደረገችውን ካርቶን ሊያወልቁ ይታገሏታል። በጣም ከተላፋት በኋላ ከነሱ ለማምለጥ ብላ ምሳዋን ሳትበላ ከዛ ቦታ ሮጣ ትሄዳለች። የትምህርት ቤቱ መናፈሻ ላይ ሄዳ ብቻዋን ስትቀመጥ ሚንተን ይመጣና አጠገቧ ይቀመጣል።
ምሳዋን እንዳልበላች ስላስተዋለ ሳንዱች ይዞላት ነበር የመጣውና ያመጣውን ሳንዱች አብሮ ይበላሉ። ማይዋናም ሚንተን ይሄ ሁሉ ነገር ለምን እያደረገላት እንደሆነ አላወቀችም እና ትንሽ ምቾቷን ነሳው። በድንገትም ተነስታ ልሂድ ስትለው እሱም ይቀጥልና ከአሁን በኋላ ጓደኛሞች ስለሆኑ ወደ ቤት አብረው እንዲሄዱ ይጠይቃታል። እሷ መልስ ሳትሰጠው ጥላው ትሄዳለች። ወደ ቤት ሰዓት ላይ ሚንተም ከ class ኡ እንደወጣ እነ ዚሮ ተሰብስበው እየጠበቁት ነው። ምን ያህል ብትዳፈረኝ ነው ጠዋት በማያገባ ነገር ውስጥ ገብተህ ያስቆምከኝ እያለ ለጥል ይጋብዘዋል። ሚንተም ይቀጥልና ድብድብ ከሆነ የምትፈልገው ብቻ ለብቻ ይዋጣልን ይለዋል። ሁለቱም ተያይዘው መደባደብ ይጀምራሉ። እየተደባደቡ እያለ በመሃል ማይዋናም መጣች። በድንጋጤ ልታገላግላቸው ስታስብ ከርቀት አስተማሪዎች ወደዛ ቦታ እየመጡ ያዩና ድብድቡን አቋርጠው ሁለቱ ይበታተናሉ። በዚህ ሰዓት ዚሮ ማይዋናምን እየሮጠ ይዟት ይሄዳል። ወደ አንድ ቦታም ከወሰዳት በኋላ ያደረገችውን ካርቶን ከላይዋ ላይ ያወልቀዋል። ከቤቷ ውጪ ለመጀመሪያ ጊዜ ይሄ ካርቶን ከላይዋ ላይ ሲወልቅ ነው። በድንጋጤ ዚሮን ፍዝዝ ብላ እያየችው ልጅ እያለች የተፈጠረው ነገር አይምሯ ውስጥ ትዝ ይላትና ራሷን ስታ ትወድቃለች። ራሷን ከሳተችበት ልክ ስትነቃ ያለ ካርቶኗ ሆስፒታል ውስጥ ነው ያለችው። የታለ ካርቶን እያለች ቅውጥ ስታደርገው ዶክተሯ በፍጥነት ትመጣና ለጊዜው የፊት ማስክ ትሰጣታለች። አባቷ አዲስ ትምህርት ቤት ያስገባት ይሄ ሁሉ ነገር ይፈጠራል ብሎ ስላላሰበ ነውና ይቅርታ ይጠይቃታል። ነገር ግን በሚገርም ሁኔታ ሜዋናም በዚህ ትምህርት ቤት መቀጠል እንደምትፈልግ ትናገራለች። በቀጣዩ ቀን ዚሮ ትላንት በተፈጠረው ነገር እየተገረመ ብቻውን ቁጭ ብሏል። ይህን የመሰለ ቆንጆ ፊት ይዛ ለምንድን ነው ካርቶን የምታደርገው የሚለው ነገር እያሳሰበው ነው። በዚህ ሰዓት ሜዋን ወደ እሱ ትመጣና ትላንት ባደረገው ነገር በንዴት በጥፊ ትመታዋለች። ጓደኞቹ በፍጥነት ይመጡና ያስቆሟታል። ዚሮ አሁንም ለብቻዋ ሊያናግራት አስመስሎ ወደ ሌላ ቦታ ይወስዳትና አሁንም ያደረገችውን face mask ሊያወልቅባት ይታገላል። ሚንተም በድንገት ይመጣና ያስቆመዋል። ሚንተምና ዚሮ መሃል በጣም ኃይለኛ ድብድብ ይፈጠርና ሚዋን በፍጥነት ታስቆማቸዋለች። በዚህ ሰዓት ሁለቱ ወጣቶች ካርቶን ለምታረገዋ ልጅ ሲሉ ተደባደቡ የሚል ዜና በየ social media ው ይለቀቃል። እሷ በንዴት ይሄ ነገር ጭራሽ ህይወቴ ላይ ችግር እያመጣ ነው ብላ ሁለቱን አስቀምጣ ትጮህባቸዋለች። ይሄ ሁሉ ነገር የተፈጠረው ባንተ ነው ባንተ ነው እየተባባሉ በድጋሚ ሊጣሉ ይነሳሉ። በመሃል ዚሮ በዚህች አስቀያሚ ልጅ ምክንያት የኔ ፎቶ በየማህበራዊ ድረገጹ ላይ ተለቀቀ እያለ ሲያወራ ሚውና ትሰማና በሰማችው ነገር ደንግጣ ታለቅሳለች። ሚንተም ሊያባብላት ከዛ ቦታ ይዟት ይሄዳል። በማግስቱ ጠዋት ማይዋን ከክፍሌ አልወጣም ብላ አዝና ተቀምጣለች። አባቷና ወንድሟ እንድትወጣ ቢለምኗትም ምንም ፈቃደኛ አይደለችም። ከክፍሏ አልወጣ እንዳለችም ቀኑ ይመሻል። በድንገት በራቸው ይንኳኳና ሄደው ሲከፍቱ ዚሮ ነው። ሊያናግራት እንደሚፈልግ ሲነግራቸው ከክፍሏ እንደማትወጣ ሲነግሩት ወደ ቤት ይመለሳል። በነጋታው ሚንተም ወንድሟን ያማክርና እሷን ሊጠይቅ እንደሚፈልግ ነገረው። እሱም ሊረዳው ፈቃደኛ ሆነና ወደ ቤት ሄደው ወንድሟ እኔ ነኝ በሩን ክፈችልኝ ይላትና በሩን ስትከፍተው ሚንተም የዳክዬ ቅርጽ የተሰራ ሳጥን ጭንቅላቱ ላይ አርግቷል። ለእሷ እንዳመጣላትም ሲነግራት በነገሩ እየሳቀች ትቀበለዋለች። ለራሱም ልክ እንደሷ አይነት ሄልሜት አዘጋጅቶ ነበር የመጣው። ሁለቱም ጭንቅላታቸው ላይ ያደርጉታል። ወደ ውስጥ ገብቶም አብረው ቀኑን ሙሉ ያሳልፋሉ። በነጋታው ሚዋን ሚንተን የሰጣትን የዳክዬ ቅርጽ ያለውን ሳጥን ለብሳ ትመጣለች። ተቀምጣ ባለችበት ሰዓትም ዚሮ ወደ እሷ ይመጣል። ለተፈጠረው ነገርም ይቅርታ ይጠይቃታል። በዚህ ሰዓት ሚንተም እንደተለመደው እያስገደዳት መስሎት በፍጥነት ሄዶ ነገሩን ያስቆማል። ከቆይታዎች በኋላም እረፍት ሰዓት ላይ ሜይዋን እና ሚንተን እያወሩ እያለ ኦዞን የተባለች አንዲት ልጅ ወደ እነሱ መጣች። ሜይዋንና ዚሮ አንድ ላይ ፍቅር እንደጀመሩ ተደርጎ ትምህርት ቤት ውስጥ እየተወራ እንደሆነ ስትነግራቸው ሁለቱ በጣም ደነገጡ። ወንድሟ ፕላዋን ዚሮ ይህንን ነገር በማስወራቱ ምክንያት ተናዶ ሲናገረው ዚሮ በጓደኞቹ ያስደበድበዋል። በዚህ ሰዓት ሚናም እየሮጠች ትመጣና ነገሩን ታይና ታስቆማለች። ዚሮም ይቀጥልና እሷ ፊቷን ካላሳየች ማስደብደቡን እንደማያቆም ይነግራታል። የምታደርገው ነገር ስታጣ ያደረገችውን ካርቶን ከላይዋ ላይ ታወልቀዋለች። ተማሪዎች ሁሉ በውበቷ ሲደናገጡ፣ የዚሮ ጓደኞች ደግሞ እያደረጉ ያሉትን አቁመው ወደ ሌላ ቦታ ሄዱ። ሚውናም በድንጋጤ ሚንተን ጋር ትሄድና አቅፋው ታለቅሳለች። ሚንተን ለመጀመሪያ ጊዜ ፊቷን ያየው ዛሬ ነው። እየተደናገጠም ቢሆን እሷን ማጽናናቱን ይቀጥላል። ማታ ላይ ወደ ቤት ገብተው እያወሩ እያለ ወንድሟ ፕላዋን ጭንቅላቷ ላይ ካርቶን የምታደርገው ልጅ በመጨረሻ ካርቶኗን አውልቃ ቆንጆ መሆኗ ታየ የሚል ዜና እንደተፖሰተ ያይና ያሳያታል። ወንድሟ ቀን ከተደበደበው ይልቅ አሁን ያየው ዜና አስደስቶታል። ባዩት ዜና ቤተሰቦቹ ሁሉም ተደሰቱ። የእንቅልፍ ሰዓትም ይደርስና ሚንተም ወደ ክፍሏ ስትገባ ዚሮ በመስኮት በኩል ዘሎ ይገባል። ከዚህ በፊት ታስጠያለች ስላላት የማይገባ ንግግር ይቅርታ ይጠይቃታል። በእውነቱ ደግሞ እሷ በጣም ቆንጆ የሆነች ሴት እንደሆነ ይነግራትና እንዲሁም እሷ እስከዛሬ ካያቸው ሴቶች ቆንጅዬ እንደሆነች ይነግራትና መልሷን ሳይቀበል በመስኮቱ ዘሎ ይወጣል። ዚሮም ከሄደ በኋላ የትምህርት ቤቱን የ group chat ትከፍትና message ኦችን ታያለች።
ያቺ ሳጥን የምታደርገው ልጅ ቆንጆ ሴት ነች እያሉ በሚያወሩበት ሰዓት በጣም ትገረማለች። ያየችው ነገርም እያስገረማት ከአስራ ምናምን ዓመት በኋላ ዛሬ መስታወት ታወጣና ፊቷን ታያለች። አሁን እሷ ራሷ በራሷ መልክ ተገረመች። በማግስቱም ያለምንም ሳጥን ተነስታ ወደ ትምህርት ቤቷ ትሄዳለች። ትምህርት ቤት ውስጥ ያሉት ወንዶች እንዳለ በመገረም ይመለከቷታል። በጣም ቆንጆ ከመሆኗም የተነሳ እየተገረሙ ፎቶ ያነሷታል። ይሄ ነገር ጥሩ ቢሆንም ለእሷ አዲስ ነውና በነገሩ ስትደናገጥ ሚንተን ያቅፋትና አዲሷ ጓደኛዬ ነች እያለ ያወራል። ከዚያም ቀንም በኋላ ያለምንም ፍርሃት ያለምንም ሳጥን ወደ ትምህርት ቤት ስትሄድ እያየን ፊልሙ ይጠናቀቃል። ተመልካቾቼ፣ ፊልሙ ሊያስተምረን የፈለገው ሰዎች የሚናገሩን የማይገቡ ንግግሮች በአእምሯችን ውስጥ ሊቀር እንደማይገባና ያ ነገር እውነት ላይሆን እንደሚችል ነው። እንደወደዳችሁትና እንደተማራችሁበት ተስፋ አደርጋለሁ። አዳዲሶቹ subscribe አድርጉ። ይህንን ቪዲዮ like ማድረጋችሁን አይረሳ። በቀጣይ ቪዲዮ እስከምንገናኝ ሰላም።